የኢትዮጵያ ብሔራዊ ባንክ በሀገሪቱ ለሚገኙ 16 ባንኮች 100 ሚሊዮን የአሜሪካ ዶላር አከፋፍሏል። መንግስት ከዚህ ቀደም የውጭ ምንዛሬ እጥረት ሲከሰትም ሆነ ለሌላ ዓላማ በኢትዮጵያ ብሔራዊ ባንክ በኩል የውጭ ምንዛሬን ገበያ ውስጥ ሲያስገባ ቆይቷል። ካለፉት 2 ሳምንታት ወዲህ ግን ባልተለመደ ሁኔታ የኢትዮጵያ ብሔራዊ ባንክ ለግል ባንኮች ቅድሚያ ለሚሰጧቸው ዘርፎችና ለሌሎች ጉዳዮች ለደንበኞቻቸው እንዲያቀርቡ የውጭ ምንዛሬን አቅርቧል። ብሔራዊ ባንኩ በሀገሪቱ ላሉ 16 ባንኮች 100 ሚሊዮን የአሜሪካ ዶላር ሲያከፋፍል እንደየባንኮቹ ቁመና የተለያዩ መስፈርቶችን ተጠቅሟል። ብዙም ባልተለመደ ሁኔታ የተከፋፈለው የውጭ ምንዛሬ በግል ባንኮች ዘንድ እንደ በጎ ጅምር ሲወሰድ ለብሔራዊ ባንኩም አድናቆትን አስችሯል። ለ16 የግል ባንኮች 100 ሚሊዮን ዶላር የተከፋፈለበት መንገድም ባንኮች ያላቸውን የውጭ ምንዛሬ ግኝትና ያሰለፏቸውን ደንበኞች ብዛትን በዋናነት ታሳቢ ያደረገ መሆኑንም ገልጿል።